በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መሐራ ክርስቶስ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት አባታችን ቄስ ወንደሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ እናታችን ቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን አባቶቻችን የቅዱሳን አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህ የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13። ግሩም የሆነው አባታችን አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት እናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። በባለፈው የትምህርት ክፍለ ጊዜያችን ስለ እምነት በማንሳት እምነት ከእግዚአብሔር ሰዎች ወይም ለእግዚአብሔር ልጆች ወይም ለእግዚአብሔር ሕዝቦች አስፈላጊ እንደሆነ፣ ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ስንማር ቆይተን፣ ከእምነት ደግሞ ተለይቶ የማይታየውን ተስፋ፣ የእግዚአብሔር ሕዝብ ተስፋው ምንድን ነው? ጉባኤ እግዚአብሔር የአማኝ ተስፋው ምንድን ነው? አማኝ ተስፋ አለው። ከሞት በኋላ ሕይወት አለ። ተስፋ የምናደርገው መድኃኒትና ጌታ አምላክ እንደሆነ፣ እንዲሁም ደግሞ ለእኛ የተዘጋጀልን ስፍራ ያንን ለመውረስ እንደምንዘጋጅ ተመልክተናል። እምነትና ተስፋ አጣምሮ የያዘው የሁላችን አባት የተባለው የምድር አሕዛብ ሁሉ በአንተ ይባረካሉ ተብሎ ኪዳን የተሰጠው፣ የሚባርኩ ብሩካን ናቸው፣ የሚረግሙ ርጉማን ናቸው፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ ተብሎ ቃል የተገባለት፣ ነገር ግን ከጉድለት ጋር የሚኖረው የእግዚአብሔርን ሰው አብርሃምን በማንሳት አባታችን አብርሃም በተሰጠው የተስፋ ቃል እንዳልተጠራጠረ፣ ይልቁንም ሁሉን የሚችል፣ ሁሉን የሚያደርግ፣ የሌለውን እንዳለ የሚያደርግ፣ ያለውንም እንደሌለ የሚያደርግ፣ ያለቀና የተቆረጠን ነገር በምድር መካከል የሚቀጥል የተስፋ አምላክ፣ ለሚያምኑት ሁሉ ተስፋን የሰጠ፣ እንደተናገረ እንደ ቃሉ እግዚአብሔር አብርሃምን እንደባረከው የአብርሃም ተስፋ እንደተፈጸመ ተመልክተናል። አባታችን አብርሃም አመነ እያለን አመነ እያለን ስንናገር ከጥያቄ ጋር፣ ከጉድለት ጋር እግዚአብሔር እባርክሃለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ብሎ ኪዳን ሰጥቶታል። ያለው ነገር ግን በቀኑ አልሆነም። አብርሃም እየሸመገለ ሳራም እየደከመች አሮጊት እየሆነች ሄዳለች። ቅዱስ ጳውሎስ እንደነገረን ግን ምውት የሆነውን ነገር፣ ምውት የሆነውን የሳራን ማህፀን በእምነት ተመለከተ። ተስፋ አልቆረጠም። ከዚህ ነገር፣ ካለቀው ነገር፣ ካበቃለት ነገር፣ ሞቷል ከተባለው ነገር፣ ሕይወት የለውም ከተባለው ነገር፣ በሰው ሰውኛ ተዘግቷል፣ አብቅቷል ከተባለው ነገር እግዚአብሔር ሕይወትን እንደሚሰጥ፣ እግዚአብሔር ልምላሜን እንደሚሰጥ፣ እንደተናገረው እግዚአብሔር እንደሚያደርግ አባታችን አብርሃም አመነ። ለአብርሃም የተሰጠው የተስፋ ቃል ልጁ ይስሐቅ መጣ። እግዚአብሔር ልጆች፣ በሞተው ነገር፣ ባለቀው ነገር፣ እንደ ሰው ተዘግቷል በተባለው ነገር፣ እንዲሁም ተቀብሯል፣ መቃብር ውስጥ ገብቷል በተባለው ነገር ተስፋ ካልቆረጣችሁ ተስፋችሁ ይፈጸማል። እግዚአብሔር ያንን ያደርጋል። ሌላው ከዚህ ጋር ተያይዞ የእግዚአብሔር ሕዝብ ለ430 ዘመን ወደ ግብፅ ወርዷል። በዮሴፍ አማካይነት ወደ ግብፅ የወረደው፣ በባርነት ያለው ለ430 ዘመን የግብፅን ራምሴና ጋምሴ የሚባሉ ታላላቅ ከተሞችን በደማቸው የገነቡ፣ መች ነው ይሄ ተስፋ የሚፈጸመው? እግዚአብሔር ወደ ተስፋይቱ ምድር አገባችኋለሁ ብለዋል። እግዚአብሔር ማርና ወተት ወደምታፈልቀው ምድር አገባችኋለሁ ብሎ ተናግሯል። መች ነው ይሄ የሚሆነው እያሉ፣ መች ነው ይሄ የሚሳካው እያሉ አንዳንዶች የተጠራጠሩ፣ አንዳንዶች በተስፋ ቃል ጸንተው እየኖሩ፣ እግዚአብሔር እንደተናገረው እነ ራሔል ልጅ ወልደው ደማቸው ጡብ ማጣበቂያ እስኪሆን ድረስ የሚወለደው ወንድ በኩር ሁሉ በፈርዖን ትእዛዝ በሚገደልበት ዘመን እግዚአብሔር ተስፋውን ሊፈጽም፣ እግዚአብሔር የተናገረውን ሊያደርግ ምንድን ነው ያላቸው? አበዛችኋለሁ፣ ርስት እሰጣችኋለሁ፣ ሀገር እሰጣችኋለሁ፣ ምድራችሁ ወተትና ማር የምታፈልቅ ናት፣ ምድራችሁ ሰላም ያለባት ናት ብሎ ተናግሯል። ለአባቶቻቸው የተናገረውን እግዚአብሔር አልረሳም። ለአባቶቻችን እግዚአብሔር ምን ይሁን ያላቸው? በእኛ በልጆቻቸው የሚወርደው መዓት፣ በእኛ በልጆቻቸው የሚሆነው ነገር ከባድ ነው። እግዚአብሔር ለአባቶቻችን ምንድን ነው ያላቸው? ጠላቶቻችሁን አጠፋለሁ፣ ጠላቶቻችሁን እገላለሁ፣ ምድሪቱን እሰጣችኋለሁ ነው ያላቸው። ጊዜው ሲደርስ እግዚአብሔር ያንን ሕዝብ አወጣ። ትገባላችሁ ብሏል። የ40 ቀኑ መንገድ እስራኤል ዘሥጋ ባለመታዘዝ፣ እንደ እግዚአብሔር ሐሳብና ምክር ባለመጓዝ እየወደቀ እየተንሸራተተ ሄደ። ሁሉ እያፈገለጠ ያ ከግብፅ እየወጣው በምድረ በዳ ያልቅ ጀመር፣ ያልቅ ጀመር። የ40ው ዓመት የ40ው ቀን መንገድ የ40 ዘመን ሆነ። በዚህ ውስጥ ግን እግዚአብሔር ስለ አባቶቻቸው፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ቀደሙት ሲል እግዚአብሔር ከሰማይ መና ያወርዳል፣ ከጭንጫ ላይ ውሃ ያፈልቃል፣ ጠላቶቻቸውን በምድረ በዳ ይገላል። ቀን በደመና አምድ፣ ሌሊት በእሳት ብርሃን እየጋረደ ሕዝቡን ይመራል። እግዚአብሔር ተስፋቸውን ሊፈጽም እየተቃረበ ባለበት እየተጠራጠሩ እየተጠራጠሩ፣ የእግዚአብሔር ልጆች፣ ነገር የዘገየ ቢመስላችሁም እግዚአብሔር የተናገረውን ይፈጽማል። ስሙ ይቀደስ። በተስፋ ጽኑ። በእግዚአብሔር ላይ ያላችሁ ተስፋ፣ በእግዚአብሔር ላይ ያላችሁ እምነት ጽኑ ይሁን እንጂ እንደተና ልትሞቱ የመጨረሻይቱ እቅታ ድረስ ለእርሱ ከታመናችሁ እግዚአብሔር ያንን የፈለጋችሁትን ነገር ሳያደርግ አይገላችሁም። የነገራችሁን፣ አደርግላችኋለሁ ያላችሁን፣ እባርካችኋለሁ ካለ እባርካችኋለሁ ነው። አሰፋችኋለሁ ካለ አሰፋችኋለሁ ነው። የአምላክህን የእግዚአብሔርን ቃል ብትሰማ፣ ትእዛዙን ብትፈጽም እንዲህ ትሆናለህ ተብሎ እንደተጻፈ፣ በከተማ ብሩክ፣ በቤት ብሩክ፣ በእርሻ ብሩክ፣ በጓዳ ብሩክ፣ በማጀትህ ብሩክ። አንተ የነካኸው፣ አንተ የዳሰስከው ሁሉ እየተባረከ ነው። የማንን ቃል ብትሰማ? የአምላክህ የእግዚአብሔርን ቃል፣ ተስፋ የሰጠህን ቃሉን ብትሰማ። እግዚአብሔር የበረከት አምላክ ነው። ጠላቶቻቸውን እየገደለ ተስፋቸውን ሊፈጽም፣ ከተስፋቸው ፊት ለፊት ግን ዮርዳኖስ አለ። ከኋላ የፈርዖን ሰራዊት አለ። ግራና ቀኝ የሚያስፈራው ተራራ አለ። በራብ በጭንቅ ውስጥ ነው ያሉት። ወደ እግዚአብሔር አጎረመረመ ሕዝቡ። ሙሴ፣ ሙሴ፣ አንተና እግዚአብሔር ልትገሉን ከግብፅ ለምን አወጣችሁን አሉ። የግብፅ ሽንኩርት፣ የግብፅ ዱባ ይሻለናል፣ ለምን አወጣችሁን አሉ። እግዚአብሔር ግን ሊያሻግራቸው ነው ያወጣው። እግዚአብሔር ግን ዛሬ የሚያዩትን ጠላቶቻቸውን ለዘላለም እንዳያዩአቸው ሊያደርጋቸው ነው ያወጣቸው። ይሄ ሕዝብ እየወጣ እየጎረፈ ባህሩ ጋር ቆመ።
ተስፋ የሰጠው የታመነ ስለሆነ ሙሴ ጮኸ ወደ እግዚአብሔር፣ አለቀሰ ወደ እግዚአብሔር። እግዚአብሔር በእጅህ ምን አለ አለው? በትር አለ አለ። ባህሩን ምታ አለው። ባህሩን ሙሴ ሲመታው ውሃው እንደ ግንብ ቆመ። ለእግዚአብሔር ልጆች ባህር እንደ ግንብ ቆመላቸው። የእግዚአብሔር ልጆች በሰላም በየብሱ ተሻገሩ። ባህሩ እንደተከፈለ ደግሞ ጠላት ገባ። ለማን በተከፈተው በር ውስጥ? ለእግዚአብሔር ልጆች በተከፈተው በር ውስጥ፣ ለእግዚአብሔር ሕዝቦች በተከፈተው በር ውስጥ የእግዚአብሔር ሕዝብ ጠላት፣ እግዚአብሔርን የሚቃወም፣ የኪዳኑን ሕዝብ ሊያጠፋ የተነሳው ጠላት ለእግዚአብሔር ልጆች በተከፈተው ባህር ውስጥ ገባ። ዞር ብሎ ሲያዩት ያ ፈረስና ፈረሰኛው፣ ያ ኃይለኛው፣ ያ ጦረኛው፣ ያ የሚያስፈራው ኃይል ወደ ባህር መካከል ገብቷል። እግዚአብሔር ሙሴን ምን አለው? ውሃውን ምታው አለው። አቤት እግዚአብሔር እንዴት ድንቅ አምላክ ነው! ምኑን ምታ ነው የሚለው? ውሃ ቢመቱት ምን ነበር የምትሉት? አይደለም፣ እንቦጭ አይደለም። ዛሬ ውሃው ቢመቱት ክፍል፣ ውሃ ቢመቱት ግጥም። ውሃ ራሱ ድምፅ አለ፣ ትሰማለች የአምላኳን ድምፅ። ውሃውን ሲመታ ውሃው እነዛ የእግዚአብሔር ሕዝቦች ጠላት ውስጥ ገባ። ሙሴን ምን ብሎታል? እነዚህን የምታዩቸውን ግብፃውያንን ለዘላለም ምን አትሏቸው። ጠላቶቻችን እንዲያደርግልን። የእግዚአብሔርን ሕዝብ የሚበሉ፣ የእግዚአብሔርን ሕዝብ የሚያስጨንቁ፣ ከጥልቁ መንፈስ ጋር ኪዳን ተያይዘው የእግዚአብሔርን ሕዝብ ደም የሚጠጡ በቃችሁ ይበላቸው መድኃኔዓለም። ደግሞ ፈረሳቸውንና ፈረሱን ሁሉ በባህሩ መካከል ይሰራቸው። ሰረገሎቹ ሊንቀሳቀሱ አልቻሉም። ባህሩ ተዘጋ። ተስፋ የተገባለት ሕዝብ ወደ ማዶ ተሻግሮ ደግሞ ከበሮ አንስቶ ንሴብሖ ይላል። አቤት እስራኤል እንዴት በአምላኩ የተወደደ ሕዝብ ነው። እግዚአብሔር ሕዝቡን ሲወድ ሲያጉረመርሙ ቆንጠጥ፣ ደግሞ የሆነ ነገር ሲሉ ምሳቸውን ያበላቸዋል፣ ውሃቸውን ያጠጣቸዋል፣ ፀሐይ እንዳይመታቸው ይጋርዳቸዋል። እስራኤል ዘሥጋ፣ እኛ እስራኤል ዘነፍስ እኮ ነን። ክብር ለእርሱ ይሁን። በወርቅ ደግሞ የተዋጀን የተገዛን። ያኛው እስራኤል እንዲህ ባለ እንክብካቤ ነው ያለፈው በረሃውን። ያ ሕዝብ ነው ተስፋ ወደ ተገባለት ምድር ለመሄድ ሲጣደፍ ደግሞ ከተማይቱን እንዲሰልሉ ተላኩ ሰዎች። ከተማይቱን እንዲሰልሉ ሲላኩ 10ሩ ደግሞ ሌላ ክፉ ወሬ ይዘው መጡ። ሁለቱ ኢያሱና ካሌብ የሁለቱ ነገር ግን እንዲህ አሉ፣ እግዚአብሔር የሰጠንን የተስፋይቱን ምድር እንወርሳለን። ከተማይቱ ውስጥ ያሉ ሰዎች ቀስተኞች ቢሆኑ፣ ጦረኞች ቢሆኑም አምላካችን እግዚአብሔር ተዋጊ ነው። አምላካችን እግዚአብሔር እንደተናገረው ያደርጋል አሉ ኢያሱና ካሌብ። ኢያሱ እንዲህ፣ ካሌብ እንዲህ አለ፣ ዛሬ 40 ዓመት እግዚአብሔር ረድቶኛል፣ እግዚአብሔር አግዞኛል። ዛሬ የ80 ዓመት ሽማግሌ ነኝ። ያ እግዚአብሔር ከኔ ጋር ነው። ዛሬም ጉልበታም ነኝ አለ ካሌብ። ዛሬም ምንድን ነኝ? ጉልበታም ነኝ። ከጉልበታሙ እግዚአብሔር ጋር፣ ከኃይለኛው እግዚአብሔር ጋር፣ ከሰባሪው እግዚአብሔር ጋር ሆኜ ዛሬም ጉልበታም ነኝ አለ። ያ ሕዝብ ወደ ምድሪቱ ገባ፣ ወደ ተስፋይቱ ምድር። እግዚአብሔር የተናገረው ነገር ከ430 ዘመን በኋላ ትወርሳላችሁ ወዳላቸው ምድር ገባ። ለምንድን ነው ተስፋ የምትቆርጡት? ለምንድን ነው ተስፋ የምንቆርጠው? እንደተናገረ ሳራን አሰባት እያልን፣ እንደተናገረ አብርሃምን አሰበው። ኤሊዔዘር አይወርስህም ብሏል። ኤሊዔዘር እንዳይወርሰው የተስፋው ልጅ ይስሐቅ መጣ እያልን ያ ሕዝብ ወረሰ። እኛ ተስፋ አለን። ተስፋችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ ያዘጋጀልን። እኛ አሁን የምንወርሰው መሬት የምንቆርሰው ምድር የለንም። ተስፋችን የሚፈጸመው የት ነው? ከሞት በኋላ ባለው ሕይወት። እዚያ ያ ተስፋ እንዲፈጸም ግን አሁን ግብፅ ውስጥ ነው ያለነው። አሁን ምድረ በዳ እባብ በሚነድፈን ስፍራ ነው ያለነው። አሁን ከፊታችን ዮርዳኖስ አለ። አሁን ከፊታችን የኤርትራ ባህር አለ። ይህንን በተስፋ ቃል ጸንተን፣ በጾም በጸሎት በቅድስና ጸንተን፣ ቅዱስ ሥጋውን ክቡር ደሙን በመቀበል ጸንተን፣ እንደ እግዚአብሔር ሐሳብና ዕቅድ ምክር ስንኖር፣ ድሆችን ስናስብ ያንን እንፈጽማለን። ያ ይገባናል። እኛ በክርስቶስ ኢየሱስ በሰማያዊ ስፍራ የተዘጋጀልን ምንወርሰው ስፍራ አለን፣ መኖሪያ አለን፣ ቤት አለን። ያ ተስፋችን ግን አሁን በሚሆነው መከራ፣ አሁን በሚደርስብን ነገር ተስፋ በመቁረጥ፣ ተስፋ በመጣል ከእግዚአብሔር ቃል በመውጣት ያንን ማጣት ያንን ለማጣት መዘጋጀት የለብንም። ታስታውሳላችሁ የዮሐንስ ወንጌል ምዕራፍ 4 ላይ ሴትዮዋ ትጠብቀው ነበር። ክርስቶስ የሚባል ሲመጣ እሱ ሁሉን ያደርግልናል እኮ ነው ያለችው አይደል? ኢየሱስ የሚባል ሲመጣ እሷ ሳምራዊት ናት፣ አይሁድ ከእሷ ጋር አይተባበሩም ነበረ። እሷ ግን ተስፋዋ ክርስቶስ የሚባለው ሲመጣ አለች እኮ። ኢየሱስ የሚባለው ሲመጣ ሁሉን አንድ ያደርጋል። ይሄ በመካከል ያለውን ነገር ሁሉ ይቀይራል። ያደረግኩትን የነገረኝን ምንድን ነው ያለችው? ከዛ በፊት አንተ ነቢይ ነህ አለች። ይመስለኛል ነቢይ እንደሆንክ ይመስለኛል። ቀጠለች ደግሞ ጥያቄ አነሳች። ክርስቶስ ሲመጣ ሁሉን ያደርጋል አለችው። የምናገርሽ እኔ እሱ ነኝ አለ። ክብር ለስሙ ይሁን። የሚናገረን እሱ ነው። አሁን አይዟችሁ ይሄ መከራ ቀን ያልፋል የሚለን አይዟችሁ ይሄ ሞት፣ ጭንገፋ፣ ረሃብ፣ ጥም፣ ጦርነት፣ ስደት፣ ብሔርተኝነት፣ ጎጠኝነት፣ አድመኝነት፣ መናፍቅነት ያለበት ምድር ይቃጠላል እኮ ነው የሚለን። የማይቃጠል ስፍራ አለ፣ የመኖሪያ አላችሁ ነው የሚለን። ተስፋ ተስፋ ክርስቲያን መቼስ አሁን አገር ቤት ለመግባት እኛ ተስፋ አለ አይደል? ተስፋ እናደርጋለን አይደል? ብርም እናጠራቅማለን። ገና በስተርጅና ከጡረታ በኋላ እንኖራለን ብለን ቤትም እንሰራለን አይደለም እንዴ? እና ተሰራችሁ ተዋችሁት ተስፋ አድርጋችሁ ነው አይደል? ባሌ ልንሞት እንችላለን፣ ግን ተስፋ አድርጋችኋል። ከዚህ የሚበልጠውን ተስፋ አድርጎ ይህም መልካም ነው። ከዚህ የሚበልጥ ልክ ቤት ሄደን እንኖራለን፣ ባንክ ያስቀመጣችሁት ብር ለመከራ ቀን ይሆነኛል እንዳላችሁት በስተርጅና የሰው እጅ አላይም በዚህ እኖራለሁ ብላችሁ ደግሞ ከሞት በኋላ እንዲህ እኖራለሁ እንዲህ ለመኖር ዛሬ ይሄን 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 መስራት፣ መጾም፣ መጸለይ፣ መስገድ፣ ድሆችን ማሰብ፣ የታረዙትን መጠየቅ፣ ማልበስ፣ የታሰሩትን መጠየቅ፣ በፍቅርና በይቅርታ መኖር። ይሄ ከኛ ጋር ምንድነው? ስራቸው ምን ይላቸዋል? ይከተላቸዋል ተብሎ ተጽፏል። የሚከተለን ነገር አለ። ምናቸው ይከተላቸዋል? ምናቸው እንዳትረሱ፣ ስራቸው ይከተላቸዋል። የትኛው ስራ? በእሳት የሚቃጠለው ወይስ አክሊል የሚያሰጠን? አላውቅም፣ እሱ እናንተ ታውቃላችሁ። የትኛው ስራ? የዘንባባ ዝንጣፊ የሚያሰጠን ወይስ ደግሞ በታላቁ ሙሽራ ሰርግ ፊት ጌታችን መድኃኒታችን ተገልጦ እናንተ ቡሩካን የአባቴ ቡሩካን የሚያስብልን ስራ? እሱን እናንተ ታውቃላችሁ። እሱን ግን ያድርግልን መድኃኔዓለም ለሁላችን። ስለዚህ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ከነዚህ ምን ይበልጣል? ፍቅር ይበልጣል። እስካሁን ያየነው ተስፋ ነው። ዛሬ የጨመርነው እስራኤል ዘሥጋ ያንን ምድር እንደሚወርስ እግዚአብሔር ነግሮታል፣ ያን አድርገዋል። ሌላኛ ያነሳነው ሳምራዊቷን ሴት ነው። እሷ ክርስቶስ የሚባለው መሲህ ሲመጣ እሱ ሁሉን ያደርጋል አለች። እኔ ነኝ አላት። ታሪኳን ቀየረላት። ተስፋዋ ተፈጸመ። እንስራዋን ጥላ ኑ የዓለም መድኃኒት መድኃኔ ዓለም ኑ እዩት፣ ታሪኬን ሕይወቴን የቀየረልኝ ይመጣል ያሉን አባቶቻችን መጥቷል አለች። ከተማው ሙሉ ተሰብስቦ መጣ። አሁን ስለ ቃልሽ አይደለም የምናምነው አሉት። እኛ ራሳችን እሱ ክርስቶስ መድኃኒት እንደሆነ እናውቃለን። በቃ ሰዎች ሁሉ አመኑ። ያ ተስፋ ተገልጧል። ያ ተስፋችን ደግሞ ተስፋ ሰጥቶ ወላጆች እንደሌላቸው ልጆች አልተዋችሁም ብሎን መንፈስ ቅዱስ ለእኛ መጥቶልን ደግሞ መንፈስ ቅዱስ እያጸናን እያጸናን እየቀደሰን ለቅድስና እያተጋን በመልካም ስራ እንድንበረታ እያደረገ ተስፋችንን እንቀበላለን። እንሄዳለን እንሄዳለን። ያ ነው ተስፋችን። ትልቁ ተስፋችን ከሰማይ በታች ያለው መብላት፣ መጠጣት፣ ማግባት፣ መውለድ እንደዛ አይደለም። እሱ ሁሉም የሚኖረው ነው። እሱ አይደለም ለእኛ ተስፋችን። ከዚህ የሚበልጠው ነው ተስፋችን የተዘጋጀልን። ዛሬ የሶስተኛው ከነዚህ የሚበልጠው ማን ነው? ፍቅር ነው። ከነዚህ የሚበልጠው ማን ነው? ከነዚህ የሚበልጠው ማን ነው? አይ አልሰማሁም። ምን ፍቅር ምንድን ነው? ፍቅር ምንድን ነው? አፍቅራችሁ የምታውቁ ሰዎች እንዴ አፍቅራችሁ የምታውቁ ሰዎች ስለ ፍቅር ለማውራት አፍቅሮ ማወቅ ያስፈልጋል። አይ እግዚአብሔር ፍቅር ነው። አፍቅራችሁ የምታውቁ ሰዎች እያልኩ ነው። አፍቅራችሁ አታውቁም እንዴ?
እንግዲህ ፍቅር የሰውና የእግዚአብሔር ፍቅር አለ። የተቃራኒ ጾታ ፍቅር አለ። የወንድማማች ፍቅር አለ። ብዙዎቻችን ትኩረት የምናደርገው የተቃራኒ ጾታ ፍቅር ላይ ነው። እሱንም በአግባብ ከተጠቀምነው መልካም ነው። ምን የሚል ነው በሕጉ ያለው? ባልንጀራህን ወይ ጉድ! እንደምን አድርገህ ውደድ? ማንን? በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። እግዚአብሔርን እንወዳለን። የምትወዱኝ ከሆነ ትእዛዜን ምን በሉ? ፈጽሙ። ስለሚበልጠው ነው የምናወራው። ከዚህ ስለሚበልጠው እምነት ያመንነውን ስናገኝ ያልቃል። ተስፋ መንግሥተ ሰማያት ስንገባ ይቆማል። እግዚአብሔር ግን ምንድን ነው? ፍቅር ነው። ፍቅር ነው። በቃ ዙፋኑ ፍቅር፣ ባህሪው ፍቅር፣ መኖሪያው ፍቅር፣ ሀገሩ ፍቅር። ሁሉን ይወዳል፣ ሁሉን ያፈቅራል፣ ለሁሉ ይራራል፣ ሁሉን ይመግባል፣ ሁሉን ይሸከማል። ትንኝን እንኳ በምግቧ አያማትም፣ ለእሷ ያዝናል። ማ? እግዚአብሔር፣ ቅዱሱ እግዚአብሔር። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር እንደሆነ፣ ፍቅር ስለሆነ ነው እግዚአብሔር በፍቅሬ ኑሩ ያለን። ፍቅር ስለሆነ ነው እግዚአብሔር ፍቅር ይብዛላችሁ ያለን። እግዚአብሔር ፍቅር እንደሆነ ወደፊት እንዴት እንደሆነ ፍቅሩን እንዴት እንደገለጸልን፣ ፍቅሩን እግዚአብሔር በምን አይነት ሁኔታ እንዳስረዳን እናያለን ወደፊት። እግዚአብሔር ፍቅር ነው ብለን ብቻ አይደለም። ፍቅር የሚፈልገው ዋጋ አለ። ፍቅር የሚከፍለው ነገር አለ። ፍቅር የሚሰጠው ስጦታ አለ። እግዚአብሔር ፍቅር፣ እግዚአብሔር ፍቅር ነው። የመጀመሪያውም ትእዛዝ ባልንጀራህን እንደ ራስህ አድርገህ ውደድ። ቅድም ዲያቆኑ ሲያነብ ምንድን ነው ያለው? ምንድን ነው ያለው ቅዳሴ ላይ? ትዝ ካላችሁ እንደው በሞቴ የተነበበ ነገር ምንም ስለ ፍቅር አልሰማችሁ? እሺ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ነሐስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ተመልከቱ የእግዚአብሔር ልጆች፣ በምንና በምን? በሰዎችና በመላእክት ቋንቋ ነው የሚለን ሐዋርያው። በሰዎችና በመላእክት፣ የመላእክትን ቋንቋ ነው ሐዋርያው ያስቀመጠልን። መላእክት የሚናገሩበትን ቋንቋ፣ መላእክት የሚግባቡበትን ቋንቋ፣ መላእክት የሚግባቡበትን ምስጋና። የዚህ ደረጃ ባድግ እንኳን ነው የሚለን እኮ እነ ጳውሎስ፣ ማን ነው፣ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል የሚያወሩበትን ቋንቋ ድረስ ባድግ፣ እዚህ ደረጃዬ ከፍ ቢል፣ አገልግሎቴ የዚህ ያህል ቢወጣ አለ፣ ፍቅር ግን ከሌለኝ እንደሚንሿሿ ነሐስ ወይም ዝም ብዬ ይሄ በቃ ድምፅ የሚሰጠው አይነት ነኝ። እኔ ፍቅር ከሌለኝ የምጠቅም አይደለሁም ነው የሚለው ሐዋርያው። ፍቅር ነው የሚበልጠው። ፍቅር ነው ለአማኞች ዋና ነገር። ከአገልግሎት ሁሉ የሚበልጠው በሕይወታችን ሊገለጥ የሚገባው መጀመሪያ ራሳችንን እንወዳለን፣ እሱ እውነት ነው። ቀጥሎ ባልንጀሮቻችን ምን እንላለን? እንወዳለን። እንዲሁም ደግሞ ከዚህ በላይ፣ ከዚህ በላይ የምንወደው ማንን ነው? እግዚአብሔርን ነው። እግዚአብሔርን ነው። እግዚአብሔርን ደግሞ ስንወድ ትእዛዙን ስንፈጽም፣ በሕጉ ስንሄድ፣ በስርዓቱ፣ እሱም እንዳለን ብትወዱኝ ትእዛዞቼን ምን በሉ? ጠብቁ፣ ፈጽሙ ነው። የመውደድ መገለጫ መውደድ ውስጥ፣ ማፍቀር ውስጥ መታዘዝ አለ። ብናገር ከንቱ፣ ትንቢትም ቢኖረኝ አለ፣ ሚስጥርንና ሚስጥርም ሁሉንና እውቀትን ሁሉ ባውቅ፣ ተራሮችን እስከ ማፍለስ ድረስ እምነት ቢኖረኝ፣ ተመልከት፣ ሚስጥርን ሁሉ ባውቅ፣ ትንቢትን ብናገር፣ ይሄ የጸጋ ስጦታ ነው። ለቤተ ክርስቲያን የተሰጠ የጸጋ ስጦታ የኔ ሁኔታ ነው የሚለው ሐዋርያው። እምነት በመላእክትም ቋንቋ ብናገር፣ በሰዎችም ቋንቋ ብናገር፣ ትንቢትም ብናገር፣ ተራራን እስከ ማፍለስ የሚደርስ ትልቅ እምነት እንኳ ቢኖረኝ ነው የሚለው ሐዋርያው። አሁን ያላችሁን ነገር አስቀምጡ። አያችሁ፣ መዝኑት ያላችሁን ነገር። ክርስቲያን ቤተሰቦቼ ምንድን ነው ያላችሁ? የያዛችሁት ነገር ምንድን ነው? እሱን ከፍቅር ጋር መዝኑት። ምንድን ነው የሚለው ሐዋርያው? ተራሮችን እስከ ማፍለስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። እሪ በከንቱ ማለት እኮ ነው። እሪ በከንቱ ታውቃላችሁ? አዲስ አበባ እሪ በከንቱ በቃ ማንም ቢጮህ የማይሰማበት ማለት ነው አይደል? ዋይ ዋይ ባ ግን ማንም ሰሚ የለም፣ ይወጣ የለም። እንደዚያ ይሄ አገልግሎቴ ነው የሚለው ሐዋርያው። ይሄ ጩኸቴ፣ ይሄ ልፋቴ፣ ይሄ ድካሜ፣ ይሄ መውጣ መውጣቴ እሪ በከንቱ ነው። ምን ከሌለኝ? አቤት አቤት! መንፈስ ቅዱስ ፍቅር ያብዛልን። ፍቅር ከሌለኝ፣ መውደድ ካልቻልኩ፣ ይቅርታ ማድረግ ካልቻልኩ፣ ለወንድም መራራት ካልቻልኩ፣ ባልንጀራዬን እንደ ራሴ አድርጌ መውደድ ካልቻልኩ፣ በእኔ ቢደረግ የማልፈልገውን በሌላው እንዳይደረግ ካልተከላከልኩኝ እሪ በከንቱ ነው። ይሄ ሁሉ አለ የመላእክት ቋንቋ፣ ተራራን የማፍለስ እምነት፣ ባህርን የማዘዝ እምነት፣ ትንቢት መናገር፣ ቤተ ክርስቲያን ውስጥ ራእይ ማየት፣ ይሄ ሁሉ አገልግሎት ምንድን ነው? ከንቱ ነው ነው የሚለው ሐዋርያው። የሚበልጠው ምንድን ነው? ፍቅር ነው። ፍቅር ነው። ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ። የባልንጀሮቻችሁን በደል አታስቡ ነው የሚለው ዲያቆኑ ቅድም አይደል? የባልንጀራውን በደል የማያስብ ማን ነው? እግዚአብሔር ልጆች፣ ይቅርታ መስጠት የምትችሉት፣ ይቅርታ ማድረግ የምትችሉት፣ የምንችለው፣ ሰዎችን መውደድ የምንችለው ቀራንዮን ብቻ ስናይ ነው። መስቀሉን ስናይ ነው። እኛን በክርስቶስ ቦታ አስቀምጠን እኛ ወንጀለኞቹ፣ በደለኞቹ፣ እኛ ኃጢአተኞቹ፣ እኛ አመፀኞቹ እግዚአብሔር ለእኛ ያለውን ፍቅር ሰጥቶን እንዴት ይቅር እንዳለን ሲገባን ለሌላው ሰው እናዝናለን። እባክህ የመስቀል ፍቅር ይግባኝ ስንል፣ እባክህ አንተ የኖርከው ፍቅር በእኔ ላይ ይፍሰስ ስንል፣ ካለዚያ ስጋ ብቻውን አይችልም። እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ እነዚህ ሁሉ መልካም ስራዎች ናቸው። ተመልከቱ ሐዋርያው የሚተነትነውን። እነዚህ ሁሉ እግዚአብሔር ያዘዛቸው አማኞች በሕይወታቸው ሊኖሯቸው የሚገባ መልካም ስራዎች ናቸው። የኔ ደረጃ ነው የሚለው ሐዋርያው የመላእክት ቋንቋ መናገር፣ ትንቢት መናገር፣ በሰውና በመላእክት ልሳን መጠቀም፣ ተራራን የሚያፈልስ ትልቅ እምነት ነው የሚለው ሐዋርያው። ድሆችን ደግሞ የማሰብ ሕይወት ነው የሚለው ሐዋርያው። ድሆችን የመመገብ ሕይወት ነው የሚለው ሐዋርያው። ቢኖረኝ ስጋዬንም ለእሳት መቃጠል፣ እንዴት አይነት ብርታት እኮ እንደሆነ! የዚህ ደረጃዬ የዚህ ድረስ ቢደርስ እንኳ አሳልፌ ብሰጥ ፍቅር ከሌለኝ ምንም አይጠቅመኝም ነው የሚለው። እግዚአብሔር ከዚህ ይጠብቀኝ፣ ይጠብቀን። እግዚአብሔር ልጆች፣ የጣልነው ነገር አለ። ጥሩ ነው መቁረባችን፣ ጥሩ ነው መጸለያችን፣ ጥሩ ነው መመጽወታችን፣ ጥሩ ነው ትንቢት መናገራችን፣ ጥሩ ነው ራእይ ማረማችን፣ ጥሩ ነው ቤተክርስቲያን መምጣታችን፣ ጥሩ ነው ወንጌል ማገልገላችን፣ ጥሩ ነው መቀደሳችን፣ ጥሩ ነው መጾማችን። ፍቅር ግን ይበልጣል። ፍቅር ከሌለን ከንቱ ነው። ያየዋል። መጀመሪያ መስዋዕት መባህን ቁጭ አድርግና ከወንድምህ ጋር ሄደህ ምን በል፣ ምን በል፣ አትወዷትም ማለት ነው። ታረቅ። ቁጭ አድርገዋል፣ አምጥተሃል። ያመጣኸውን ነገር ሁሉ መልካም ነው፣ ግን ቁጭ አድርገው፣ የሚቀድም ነገር አለ። ሂድና ከማን ጋር ታረቅ? ከወንድሞቻችሁ ጋር ታርቃችሁ ነው። ከባሎቻችሁ ጋር ታርቃችሁ ነው። ከሚስቶቻችሁ ጋር ታርቃችሁ ነው። ከባልንጀሮቻችሁ ጋር ታርቃችሁ ነው። ከራሳችሁም ጋር ታርቃችሁ ነው። እግዚአብሔር ያደርግላችሁ። የሚቀድመው እሱ ነው ነው የሚለው።
ራሳችንን እያታለልን እንዳንኖር ክርስቲያን ቤተሰቦች፣ እያታለልን ልክ እንደሆነ እየተሰማን እንዳለው ቃሉ እውነት ነው። ሰማይና ምድር ያልፋል። ሐዋርያው የሚለው ይህንን ነው። ራሴን አለ እንደው ስለ ክርስቶስ ኢየሱስ ወንጌል ራሴን ለእሳት መቃጠል እንኳን ብሰጥ እኮ ነው የሚለው ሐዋርያው። እዚህ ድረስ ቅድስና ቢኖረኝ ነው የሚለው ሐዋርያው። ፍቅር ግን ከሌለኝ እሪ በከንቱ ከንቱ። አሁን የኔም ጩኸት ፍቅር ከሌለው ከንቱ ነው። እናንተን መውደድ ካልቻልኩ፣ እናንተን ማፍቀር ካልቻልኩ፣ ለእናንተ ይቅርታ ማድረግ ካልቻልኩ፣ አሁን የኔም ጩኸት በቃ ከንቱ ነው፣ እሪ በከንቱ። 30 ደቂቃ ጮሆ መውረድ ማለት ነው። እንድንዋደድ ጸጋው ያግዘን። አሳልፌ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል። ፍቅር ያስተዛዝናል። ፍቅር አይቀናም። ፍቅር አያስመካም። ፍቅር አይታበይም። ብቻዬን ይድላኝ አይልም። አይበሳጭም፣ ክፉ ነገርም አያስብም። ከእውነት ጋር ደስ ይለዋል። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። ፍቅር ይብዛልን፣ የፍቅር ሰዎች አድርገን። እግዚአብሔር ቢሰጠን በቀጣዩ ጊዜያችን በፍቅር ጉዳይ ላይ በሰፊው እንወያያለን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ ያሳምርልን፣ የይቅርታ ሰዎች ያድርገን።